እንዴት ይለያያል ሰው ሳይጠላላ። ነይ ነይ ያገሬ ልጅ ያገሬ ልጅ እከተልሻለሁ ያገሬ ልጅ አገሬን ሳሚልኝ ያገሬ ልጅ አደራ ብያለሁ ያገሬ ልጅ ሸዋ ላይ ባስጠይቅ ያገሬ ልጅ ገባች አሉኝ ወሎ ያገሬ ልጅ አይኗ የሚመስለው ያገሬ ልጅ የብረት አሎሎ ያገሬ ልጅ ወሎ ላይ ባስጠይቅ ያገሬ ልጅ ገባች አሉኝ አሰብ ያገሬ ልጅ ተገኘች ሸጋ ልጅ ያገሬ ልጅ ጎረቤት ተሰብሰብ ያገሬ ያንቺ ፍቅር ያስጨንቃል እንዴት አርጎ ይዘለቃል? ተይ ነይ ነይ ተይ ነይ ነይ ነይ።
ወደ ኪነት ዓለም እንኳን ከተሰማራሁ ወደ 16 ዓመታት ያህል ይሆኑኛል። ይኸውም እንዴት ነው? በደሴ ወይዘሮ ሲና አጠቃላይ ሁለተኛ ደረጃ ትምህርት ቤት ውስጥ በዚያን ጊዜ አሁን ዘመናዊ ነው ተብሎ ከሚገመተው ካለው የኪነትም ሆነ የዘመናዊ ኦርኬስትራ በጣም የተለየና በከፍተኛ ደረጃ ተደማጭነት የነበረው የትምህርት ቤት ኦርኬስትራ ነበረ። በዚያ ኦርኬስትራ ውስጥ ገና የ14 ዓመት ልጅ እያለሁኝ በ56 ዓመተ ምህረት አካባቢ ነው የሰባተኛ ክፍል ተማሪ ሆኜ ነው በመድረክ ላይ ጨዋታ የጀመርኩት። ያኔ በጣም ተደማጭነት ነበረኝ። ከፍተኛ ዝና ማትረፌ ነበር። ዝና ካተረፉት ጨዋታዎች መካከል ለምሳሌ ያህል አንዱን ባሰማህ።
ኧረ ባቲ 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 ደንደልዩ አድራው የሚሞቀው ተደራርበው ሲኙ እንደ ባቲ መንገድ እንደ ቁልቁለቱ ይህን ያህል ነው ወይ የፍቅርሽ ጥናቱ? ታች ባቲን ገበያው ምን ያህል ይርቃል? የሰራሽኝ ስራ ሆድ ያውቃል ሆድ ያውቃል። በይተይው በይተይው እንረግሜሻለሁ እንረግሜሻለሁ የኔን እድል ላንቺ ያርግልሽ ብያለሁ ያርግልሽ ብያለሁ። አይ ተይ ነይ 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 ተይ ነይ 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 ተይ ነይ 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 ተይ ነይ ነይ ተይ ነይ ነይ።
ይቺ ነበረች በዚያን ጊዜ በጣም ተወዳጅ የነበረችው ዘፈን። እስካሁን ድረስ ከሰው ዜማና ግጥም ወስጄ ተጫውቼ አላውቅም። ከመጀመሪያው ጀምሮ እንዳውም ትልቁ ተሰጥኦዬ ዜማዎችን ማውጣትና ግጥሞችን መድረስ ነው። አንዳንድ ከግርማ ምንተስኖት ለምሳሌ እንደ ቀልዱን ተይ የመሳሰሉትን፣ ለዘላለም ባለም ኑር የመሳሰሉትን ሁለቱን ዘፈኖች ከመውሰድ በስተቀር በአጠቃላይ በሙሉ የኔ የግል ድርሰቶች ናቸው።
በሙዚቃ መሳሪያ በኩል እስከ ጊታር በስተቀር የምትጫወተው መሳሪያ አለ?
መሞከር እሞክራለሁ። ለምሳሌ ፒያኖ እሞክራለሁ፣ በግል እጫወታለሁ። ከባህል መሳሪያዎች መካከል ክራር እጫወታለሁ። ገጠር በነበርኩበት ጊዜ ደግሞ ለመጀመሪያ ጊዜ መምህር ነኝ በነገራችን ላይ እና በመምህርነት ሙያ ተመድቤ በ63 ዓመተ ምህረት ገጠር በሄድኩበት ጊዜ ከብት እረኞች እንደዚሁም ደግሞ አንዳንድ ተማሪዎች ዋሽንት ሲጫወቱ አየሁና ዋሽንት ለመድኩኝ በዛ አጋጣሚ እና አሁን ጥሩ ዋሽንት ተጫዋች ነኝ። ጊታር ብቻ አይደለም።
ሰይጣን በሰው አድሮ እኔን አንቺን ቢያስከዳኝ ያ ቃል ኪዳናችን እሾህ ሆኖ ይውጋኝ።
አፈረስኩት፣ እሾህ ሆኖ ይውጋኝ ብዬ ነው የማልኩት። በስባሽና ፈራሽ ለሆነው ስጋዬ ለመኖር አልፈቅድም እኔ አንቺን በድዬ። በቃል ኪዳን ጸንተሽ ለመኖር ሞክሪ፣ በብልጭልጭ ነገር እንዳትታወሪ። አንደኛው ከሌላው በሀብት ቢበልጥ አፈር ከመሆኑ ሩጦ አያመልጥ። በስባሽና ፈራሽ ለሆነው ስጋዬ መኖሬን አልፈቅድም እኔ አንቺን በድዬ። ቃል ኪዳን ስለት ነው የታማኝነት ሰይፍ፣ የብረት ገመድ ነው አፍራሹን የሚጠልፍ። በቃል ኪዳን ጸንተሽ ለመኖር ሞክሪ፣ በብልጭልጭ ነገር እንዳትታወሪ።
Timeless
Music.
በ beat ውስጥ ገብተው የተጫወትኳቸው በሙሉ ዜማዎች በ beat ውስጥ ገብተው በሚጫወታቸው ጊዜ ፈጣን መሆን ይችላሉ። እነዚህም ያለፉት ዜማዎች ራሳቸው ያ የ beat ጉዳይ ነው። ለስለስ ያሉ የሚያስመስላቸው እያንዳንዱ ድምፃዊ የራሱ የሆነ quality ያለው፣ የተለያየ quality ያለው እና ምናልባት በጣም ጠንካራውንም ዘፈን በእኔ ድምፅ በሚጫወትበት ጊዜ እንደዛ ለስላሳ ሆኖ ይቀርባል። በጆሮ interpret በሚደረግበት ጊዜ እኔ የምጫወተው ዜማ ሁሉ ሁልጊዜ ማንኛውም አይነት ፈጣን ዜማ ቢሆን፣ ማንኛውም አይነት ደግሞ ጠንከር ያለና የማይጥምም ቢሆን፣ መቼም ይሄ የ quality ጉዳይ ነው ወይም የተፈጥሮ ነው ማለት እችላለሁ። ለስለስ አድርጌ ነው የማቀርበው እና እኔ ስጫወተው ለስላሳ ነው የሚመስለው በአጠቃላይ።
በአካባቢ በመንደሩ አጣኋት እሷን፣ ጥቁር ብዬ ደምግባቷን ሳላየው ጥርሷን። በአካባቢ በመንደሩ አጣኋት እሷን፣ ጥቁር ብዬ ደምግባቷን ሳላየው ጥርሷን። ውብሸጋ መለሎ አንድ ቀን ያየኋት ሰሞኑን የለችም ከሰፈሯ አጣኋት። ምን አይነት አይን ነው የሚያባርር ቶሎ፣ የሚያግባባ ፈጥኖ የሚያስጠጋ መስሎ? ድንገት ልቤን ሰቅላው ጠግቤ ሳላያት አይን ያባረረብኝ ልጅቷን አጣኋት።
ቤተሰቦቼ ትንሽ የዘመኑን ትምህርት ቀመስ በመሆናቸው ምክንያት ከፍተኛ ሞራል ነው የሚሰጡት። የሚገርምህ ነገር በቤተሰባችን ውስጥ አሁን እኔ ብቻ ሳልሆን የእኔ ታናሽ ወንድም ድምፃዊ ነው፣ ጊታር ይጫወታል። የእሱ ታናሽ ደግሞ አንድ ሴት አለች፣ እዚሁ አዲስ አበባ ውስጥ አለች፣ በስራ ላይ ናት። ሁሉም አንድ ትንሽ የ7 ዓመት ልጅ አለ፣ ክራር ይጫወታል፣ ጊታር ይጫወታል። አሁን ሁሉም የሙዚቃ ሰዎች ናቸው። ሙዚቃን በደንብ በከፍተኛ ደረጃ ነው የሚያው። አሁን በዚህ ዓመት የነበረውን መደበኛ ስራዬን ለቅቄ በዚሁ ሙያ ላይ ለመሰማራት መጥቻለሁ። ለጊዜው አሁን በዋቢ ሸበሌ ባንድ ውስጥ በጊዜያዊነት ሰራለሁኝ እና ከዚያም በኋላ ያለኝ ዓላማና ፍላጎት ምንድን ነው? በአጠቃላይ በዚሁ በኪነት ዓለም ውስጥ ተሰማርቶ ለመስራት ነው። ሰፊ እቅድና ፕላን አለኝ።
አድራው የሚሞቀው ተደራርበው ሲኙ እንደ ባቲ መንገድ እንደ ቁልቁለቱ ይህን ያህል ነው ወይ የፍቅርሽ ጥናቱ? ታች ባቲን ገበያው ምን ያህል ይርቃል? የሰራሽኝ ስራ ሆድ ያውቃል፣ ሆድ ያውቃል።